ምን ማለት ነው? ስልክህን አምጣው፣ ስልክህን አምጣው።
ምን?
አንተ ውሸታም!
ተስማምቷል።
ምንድን ነው አንተ በጣም ክርክር አበዛህ እንዴ? ምን ሆነሃል? ስልክህን አምጣው፣ ስልክህን አምጣው።
ሰው ፊት ነን። ኧረ እባክሽ ሰው እያየሽ ይሄን ያህል መሆንሽ ምንድን ነው? አንተ አየህ አይደለ?
አይደለም አንተ እንደዚህ አይደለም። የእኔ ቤተሰቦች ታውቃቸዋለህ።
እንዲህ መሆናችን ምንድን ነው?
ቶ እፈልገዋለሁ። ተነሳብኛ።
አዎ።
ጊዜ ጊዜ መች ነው ጊዜ ፍቅር እንዴ? አስበው አሁን 2 ዓመታችን ነው አብረን መኖር ከጀመረ። ኧረ በጭራሽ እዛ ሁለታቸውም በሞጫጭቃቸው።
ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም እንግዲህ ዛሬ ጀምሯል። ዳኒ ብራስኮ ጨርቆስ show እንግዲህ subscribe፣ like እና share በማድረግ ከኔ ጋር ቤተሰብ ትሆናለች። ዛሬ እንግዲህ መንገድ ላይ ወደ አንድ ቦታ ሄዳለሁ። እዛ ቦታ እንደዚህ እጠይቃለሁ ማለት ነው። ከኔ ጋር አብራችሁ subscribe፣ like እና share በማድረግ ነው። በድጋሚ ከኔ ጋር ቤተሰብ ይመቻችሁ። ጨርቆስ show ይቀጥላል።
ይግቡ።
ሰላም ለዚህ ቤት ሰላም፣ እንዴት ነሽ?
እንዴት ነህ?
ሰላም።
ሰላም ነው?
እንዴት ነው? ሰላም።
ደህና ነህ? አሪፍ
ሁሉ ሰላም። እሺ፣ እንዴት ነሽ? ሁሉ ሰላም አለሁ።
እግዚአብሔር ይመስገን።
ልብስ ለማሰራት መጥቼ ነበር። ልብስ ምንም ጊዜ ለበዓል ፈልጌ ነበር ነው።
ኧረ እባክህ አውቄሃለሁ።
የት ነው የምትመጪው?
አንተ የጥንዶቹን ፕሮግራም ምናምን ትሰራለህ አይደለ?
አዎ፣ ልክ ነሽ።
እኮ ማንን ልትፎግር ነው?
ግን አሁን No፣ አይ፣ የመጣሁበት ምክንያት ለበዓል ልብስ ለማሰራት ነበርና
ችግር የለውም፣ ሁሉ ነገር አለ።
ማስታወቂያሽን አይቻት ልብስ ለበዓል ለማሰራት ነበር የመጣሁት።
እሺ አረፍ በል። ሻይ ችግር የለውም።
ታሳይኛለሽ?
ሻይ
እሺ፣ ምንድን ነው የምትመሰይልኝ? እስኪ ሻይ እንኳን አሁን ጠጥቻለሁ። Thank you፣ አመሰግናለሁ።
እንዳለ።
ባይሆን አይ፣ እሱን አሁን ወስጃለሁ። Thank you፣ በጣም አመሰግናለሁ። አመሰግናለሁ። ልብስ ለማሰራት ነበር የሚገርምሽ። ለበዓል የበዓል ልብስ ትሰሪያለሽ? እሺ፣ ስለዚህ አንድ የበዓል ልብስ ታሰሪኛለሽ። ለእኔና ለጓደኞቼ የበዓል ልብስ እፈልጋለሁ።
በዚህ አጋጣሚ እንግዲህ ያው
እንግዲህ ያው ችግር የለውም። ያው በደንብ አውቃለሁ። Detail ደግሞ አንተ ሚዲያ ላይ
አዎ፣ ሚዲያ ላይ ነው የምሰራው። ልክ ነሽ። ሚዲያ ላይ ነው የምሰራው።
የጥንዶች ፕሮግራም ትሰራለህ አይደለ?
ትክክል ነው የምሰራው። አዎ፣ ስራ አለ።
እንዴት ነው ግን እሱ ነገር እውነት ነው? በጣም ይገርማል። እግዚአብሔርን ኧረ ብቻ አላውቅም።
ለምን ጠየቅሽኝ? ለምን ጠየቅሽኝ?
እንደዛ የሚያደርግ ህዝብ ከባድ ነው።
አዎ፣ ግን ያው
እኔ ራሱ ፈራው ታውቃለህ፣ ባለቤቴ እንደዛ እንዳይሆን ብዬ።
ለምን ምን አስፈራሽ እንዴ? አግብተሻል እንዴ?
አዎ ልጅ አላገባውም፣ ግን አለኝ ጓደኛ፣ በቅርቡ እንጋባለን።
በእውነት? Okay፣ በጣም አሪፍ።
እኔ እንትን ሱዳን ነበረ የምኖረው እና በምን አይነት ነው የፈለግከው?
እና አዎ፣ እንደዚህ ይሄ ጨርቁ በጣም ያምራል። የሚገርምሽ ነገር እንደዚህ ነጭ ሆነ አሁን ጥቁር ስለሆንኩ ፈካ ያለ ነገር ነው የምወደው እና ነጭ እስቲ ያሳየኝ።
አዎ የተለያዩ color ኦች አሉ። ለምሳሌ ለበዓል እንደዚህ አይነት color እንሰራለን። ይህ የሚያምር እንትን ነው።
ይሄማ የኮንጎ ነው የሚመስለው፣ የኮት ዲቯር ምናምን ነው።
ይኸው አልወደድከውም?
አሪፍ ነው። የአፍሪካ ልብስ ነው እንዴ?
አዎ
ይሄ ቢጫው ያምራል። አሁን ለምሳሌ የሚገርም ነው። ስንት ጊዜ ሆነሽ እዚህ ስራ ከጀመርሽ? ይቅርታ ግን ዝም ብዬ ስጠይቅ ስንት ጊዜ ሆነሽ ስራ ከጀመርሽ?
አሁን 2 አመት።
2 ዓመት። የ2 ዓመት experience አለሽ ማለት ነው እዚህ። በጣም ነው የሚገርመው። 2 ዓመት ሙሉ ይሄ ነበር ትሰሪ ነበር እንደዚህ? በእውነት? Okay፣ ዲዛይነር ነሽ።
አዎ
ስለዚህ እሺ በዚህኛዋ ትሰሪልኛለሽ?
በዚህ እሺ
አዎ፣ በሱ ትሰሪልኛለሽ። እሺ፣ ምንም ችግር የለውም።
እንለካና እሺ
ይሄኛው color ስንት ነው? ይሄኛው color ወድጄዋለሁ።
Hello ወይ አዎ ስራ ቦታ ነኝ። Customer መጥቶልኝ ያው ትንሽ customer
እቺ ታምራለች። እቺ ታምራለች።
እና ወደድከው?
አዎ፣ በዚህኛው ቢሆን አሪፍ ነው። ወይ ይሄኛው እንኳን ጥቁር ነው ትንሽ።
ለመቼ እንዲደርስልህ ነው የምትፈልገው?
ለበዓል ነው የሚፈልገው። ለበዓል እንትን ብትይኝ አሪፍ ነው። ለበዓል።
ለበዓል ታውቃለህ፣ ብዙ ሰው customer አለ እና ብዙ ሰው እያዘዘ ነው።
እሺ፣
እንዳልከው ቶሎ ለማድረስ እሞክራለሁ።
ግን በእንትን ነው የምትሰሪልኝ፣ ከላይ በዚህ ሆኖ በቁምጣና ቲሸርት ማለት ነው።
ከላይ ይሄኛው ግን ሙሉ አንድ አይነት ማለት ነው።
አዎ፣ ከስሩ ሙሉ ማለት ነው። አዎ፣ በቁምጣና በዚህ አድርገሽ ብትሰሪልኝ አሪፍ ነው። ለእኔ ብቻ አይደለም፣ ለሁለት ጓደኞች የሚመጣሉ። በዚሁ አድርገሽ ትሰሪልኛለሽ።
በዛ አንድ አይነት እሺ።
አዎ። ምን ያህል experience አለሽ? ግን ስንት ዓመት ሰራሽ? በዚህ አጋጣሚ ስጠይቅሽ።
አይ እሺ፣ 2 አመት ሰርቻለሁ።
2 ዓመት። 2 ዓመት ረጅም ጊዜ ነው። ስለዚህ በጣም experience አለሽ ማለት ነው።
አዎ ምን ነው?
በጣም አይ አሪፍ ነው፣ አሪፍ ነው። የራስሽ ነው ሱቁ?
አዎ የራሴ ነው። ጓደኛ ያለ አብረን ነው የምንሰራው።
Okay፣ ከጓደኞች ጋር ነው የምትሰሪው? በጣም አሪፍ ነው።
ያግዘኛል እሱ።
እሱ ያግዝሻል። Okay፣ አይ አሪፍ ነው በጣም።
ምነው ግን ጠየቅሽ?
አይ ዝም ብዬ ነው የጠየኩሽ። ስለዚህ እሺ፣ ምን አሁን ምንድን ነው ማድረግ ያለብኝ? ቀብድ መክፈል አለብኝ ወይስ ደግሞ ምን ላድርግ? ወይስ ትለኪኛለሽ?
አዎ ልኬት ግዴታ ነው ማለት ተለክተህ ነው ሲጀመር ነው የምትሄደው።
እሺ። አዎ።
ከዛ ቀብድ ደግሞ ከዛ ቀብድ ካርድ እንሰጥሃለን።
እሺ፣
ከዛ ሲደርስ
መጥቼ እወስዳለሁ ማለት ነው። እና ስለዚህ አሁን ትለኪኛለሽ ማለት ነው።
አዎ እለካለሁ።
እሺ ይቻላል። እሺ።
ሰላም ዋላችሁ፣
እና አይ
ሰላም።
እንዴት ናችሁ?
መጣ እስኪ ለካው በእናትህ ልለካው ነበረ።
ሰላም ዋላችሁ።
እሺ።
ወይ ጓደኛዬ ምናምን ያልኩህ እሱ ነው እና ከእሱ ጋር ነው የምሰራው።
ሰላም ዋላችሁ። እንዴት ነው?
ሰላም እንዴት ነው? ሰላም ነው።
እንዴት ነው?
ሁሉ ሰላም ነው።
ምን ሊሰራ ነው?
ለካው ለበዓል በዚህ color መርጧል እና
እሱ ምን ልለካልሽ?
በዚህ ችኛዋን ነበር የመረጥኩት።
ይችኛዋን color ወዳት
ጥሩ color ምርጫ ነው ያለ።
ቁምጣና ቲሸርት ከላይ አላት እሱ ነው።
በሸሚዝ ነው መሰራት የፈለግሽው?
አዎ፣ በሸሚዝና በቁምጣ ግን ለእኔ ብቻ አይደለም፣ ሶስት ጓደኞች አሉ።
ይቻላል፣ በደንብ ይቻላል።
አሉ ሌሎችም ግን size በእናንተ በአንተ እኩል ነው።
አዎ። አይደለም፣ ለእኔ አሁን ትለኪኛለሽ።
Okay እነሱ ይመጣሉ ነው።
ከዛ እነሱ ሲመጡ ደግሞ እነሱን ይዣቸው እመጣለሁ።
ልኬት ወይ እነሱንም ማስላክ ትችላለህ።
አዎ፣ ችግር የለውም።
ስልካችንን ትይዝና ልኬት ታስለካለህ።
እሺ ለካኝና
ልኬቱን መላክ ይቻላል።
ጃኬትን ብቻ
እሺ።
ከእሷ ጋር በደንብ አውርታችኋል ብዬ እጠብቃለሁ።
አዎ፣ አይ አሪፍ ነው።
ወረቀትና እስክሪብቶ አለሽ?
ጓደኛ ጥንዶች ናቸው እንዴ?
አዎ
በእውነት?
ሊያዝልህ
አዎ፣ በደንብ
Okay።
አንተም አልነገረችም።
አይ ጓደኛ እንዳለኝ አለኝ ምናምን
39።
ወገብ 39፣
ብላኝ ነበርና ያው
እጥረቱ ምን ያህል ይሆናል? ቁምጣው ዝቅ ይበል።
ቁምጣው ጉልበቱ ጋር እንደዚህ አሪፍ ነው።
Short 19 ተከራከሪ።
እሺ።
ልክ
እና ጓደኞች ነው።
አዎ በጣም ነው የምወደው።
በዚህ አጋጣሚ ጥያቄ ልጠይቃችሁ።
ትከሻ ለስራ መተህ ጥያቄ ለስራ መተህ ጥያቄ
አልመስልም። ቆይ እንዴ ደጋገምኩ አልመስልም
እውነቴን እኮ ነው።
እጀ ሙሉ ይሁንልህ።
ማለት
Short ይሁንልህ።
አይ እጇ ብትሆን አሪፍ ነው።
ብትሆን ታምራለች።
ሸሚዙም እንትን ስለሆነ freestyle ቢሆን ደግሞ
እንዲህ ብትሆን መልካም Freestyle እጅግ ያሰበ
እና ስንት ጊዜ ሆናችሁ? እስኪ በዚህ አጋጣሚ ማን ልበል ስምህን?
ስሜ ናትናኤል
ናትናኤል። ያንቺ ስም?
የኔ መቅደስ ይባላል።
መቅደስ።
አረፍ በል ሻይ ቡና ብያለሁ። እንግዲህ
እሺ።
እንግዲህ ከኔ ጋር በደንብ አልተዋወቅንም። አሁን መግባቴ ነው።
አዎ እሺ።
በደንብ እንተዋወቃለን።
ጓደኛዬ ነው።
በቅርቡ
አሁን ጥንድ ናችሁ ማለት ነው። ታዲያ ለምን ጥያቄ አልጠይቃችሁ?
ይቻላል።
ምን አይነት ጥያቄ?
አንዳንድ የጥንዶች ጥያቄ እንግዲህ ያው አንቺ ታውቂኛለሽ መሰለኝ
አዎ ቅድም ብያለሁ፣ ጥንዶች ላይ ነው የምትሰራው።
እኮ። አዎ።
እኔ እንግዲህ ብዙም አላውቅም።
ምን ያህል
እንግዲህ እሷ በደንብ ታሳውቀኛለች፣ ያው ባለቤቴ ስለሆነች።
አንተ እንግዲህ እሺ ምንም ችግር የለውም። እሺ ስንት ጊዜ ሆናችሁ እስኪ? ወይ ደግሞ ስንት ጊዜያችሁ ነው እስኪ በፍቅር ህይወታችሁ?
እንደ አጋጣሚ ሆኖ እሷም እዚህ ሀገር አልነበረችም፣ ትመላለስ ስለነበረ ተዋወቅን።
የት ሀገር ነበረች? የት ሀገር ነበረች?
ሱዳን ነበረች።
ሱዳን።
አዎ ሱዳን ነበር የምሰራው።
እሺ
ሱዳን I think ወደ 6 ዓመት ምናምን
ሱዳን 6 ዓመት 6 ዓመት
ስመላለስ ነው ወደዚህ እመላለሳለሁ። ያው እንደምታየው ምን ለማስተካከል ምናምን ስመላለስ ተዋወቅኩት አጋጣሚ ነው።
ማለት የኖርሽው 6 ዓመት ሱዳን ነው ማለት ነው። ከሱዳን ላይ እንደተዋወቃችሁ?
አዎ እመላለሳለሁ ወደዚህ ወደዚህ ወደ ኢትዮጵያ መጥቼ ወደዛ ምናምን ይህን ነገር ለማስተካከል ምናምን አለ አይደለ ሚስት ለማድረግ ምናምን እመላለሳለሁ።
Okay፣ ወደ ኢትዮጵያ ማለት ነው። Okay እሺ።
በዛን ሰዓት እሱን አጋጣሚ ሆኖ አገኘሁት። ከዛ በዛ ተዋወቅን።
እንዴት ተገናኛችሁ? እስኪ እንዴት ተገናኛችሁ?
ያው ትራንስፖርት ነው። ከዛ ስወርድ ከቦሌ ስወርድ እንግዲህ ትራንስፖርት ይሰራ ነበረ እሱ ይነዳ ነበር እና በዛ አጋጣሚ
Okay፣ ትራንስፖርት ማለት የላዳ ሹፌር ማለት ነው።
የላዳ ሹፌር ሆኜ ተቀጣሪ ሆኜ ነበር የምሰራው።
እሺ የዛ
ያው የፖርቶች አካባቢ አይደል ጥሩ ስራ የምናገኝ የነበረው።
ትክክል ነው።
እዛ አካባቢ ስሰራ ያው ለጊዜ ፈቃድ ሆኖ እሷን አገኘሁ።
Okay፣ አሁን ስንት ጊዜ ሆናችሁ?
አሁን I think ከተዋወቅን ምናምን አንድ ላይ ምናምን ከተዋወቅን አንድ ላይ ምናምን ከሆንን ስንት 4 ዓመት ነው?
4 ዓመት። እሷ እዚህ ከመጣች አሁን 2 ዓመቷ፣ አንድ ላይ እንደዚህ ከሆነ 4 ዓመት።
4 ዓመት። Okay፣ ተዋውቃችሁ 4 ዓመት ነው።
4 ዓመት
አሁን አብራችሁ መኖር ከጀመራችሁ ደግሞ 2 ዓመት ማለት ነው።
አንድ ላይ
2 ዓመት
አጠቃላይ 4 ዓመት።
እየሰራን
4።
Okay፣ አንድ ላይ ነው ወደ ስራ የገባው፣ አንድ ላይ ነው የገባችሁት?
አዎ I think እዛ ስም
ሹፌር ማለት ነው።
ከቅጥር ስራ የራስ ስራ ይሻላል።
አይሻልም?
አዎ ለነገሩ እውነት ነው። ከቅጥር ስራ
የራስ ስራ ሲሆን ነው የሚያምረው።
ያው ከፍቅረኛ አጠገብ መሆን እኮ ደስ ይላል አይደል?
እውነት ነው፣ እውነት ነው።
አብሬያት እያገዝኳት አልኩኝ።
እሺ አንዳንድ ጥያቄ ጠይቃችሁና by the way ምንድነው ታማኝ ከሆናችሁ ታማኝ ሆናችሁ ካገኘኋችሁ እናንተ ሽልማት ሸልማችኋለሁ። በዚህ አጋጣሚ የዓመት በዓል ስጦታም እሰጣችኋለሁ ማለት ነው።
ደስ ይለናል።
ምን ትላላችሁ?
ታማኝ እንዴት ታማኝ አንሆንም እንዴ?
እሺ
ስንት ዓመት ሙሉ ተመላልሼ እሱ
ስለዚህ ልጠይቃችሁ ማለት ነው።
እኔ እዛ ታማኝ ብንሆና አንድ ላይ ዛሬ ሆነ
እውነት ነው እሱማ። ስለዚህ ልጠይቃችሁ።
ችግር የለም።
እሺ 4 ዓመት አብራችሁ ስትቆዩ እስኪ ያጋጠማችሁን ገጠመኝ እጠይቃችኋለሁ። የመጀመሪያ ጥያቄ የሚሆነው ምንድነው? መጥፎ ጊዜ ያሳለፋችሁት ወይም ደግሞ የማትረሱት ጊዜ ካለ እስኪ እሱን ጠቆም አድርጉ። የደስታም ጊዜ ደግሞ ይኖራል አይደል?
አዎ
በ4 ዓመት ውስጥ አብራችሁ ስትቆዩ መጥፎ ጊዜዎች ታሳልፋላችሁ ብዬ አስባለሁ። እነሱን ሁለት ጥያቄዎች እስኪ መልሱ። እስኪ ከመጥፎ እንጀምር።
መጥፎ ጊዜ በእኔ side ሁለታችን የምንለው ፍቅር ህይወት ላይ ተለያይቶ መኖር ከባድ ነው። ስለ በአሁኑ ሳይሆን በፊት በነበረን የ2 ዓመት ግንኙነታችን ላይ ውዷም ከኔ ርቃ ነበር የምትኖረው።
እሺ
እዛ እየተመላለሰች ብዙ ጊዜ እና ያው የግንኙነታችን ጊዜ ለዛሬ ደግሞ ለዚህም ረጅም ታሪክ ስላልነበረ ያው የሚያጠራጥሩ moment ኦች ስለነበሩት ያቺ 2 ዓመት ታስጠላ ነበር፣ በጣም ያስጠላ ነበር።
ይደብር ነበር። እሺ መልካም ጊዜስ?
ቶሎ ቶሎ አንገናኝም ነበር።
Okay
መልካሙ ጊዜ እዛ ያላትን ነገሮች ጨርሳ መታ እዚህ ጠቅልላ እንደምትኖር ስትነግረኝ ለእኔ የማትረሳ ቀን ነች።
ያቺ ቀን አትረሳትም ማለት ነው። አንቺም እንደዛው?
አዎ
እሺ የማትረሺው ደስ ያለሽ ቀን እስኪ ከእሱ ጋር ያሳለፍሽው?
ያው
የእሱ የራሱን የተናገረ የአንቺ አንቺም ጠቅልለሽ የመጣሽበት ጊዜ ነው።
አዎ ማለት ያው ስመላለስ ነበር እሱን ሳገኘው የነበረው ማለት ነው። በቃ ከመመላለስ ወደ አንድ መሆን ሲመጣ ደስ ይላል።
ስለዚህ ያ ነው የደስታሽ።
More ደግሞ የራሳችን አንድ ላይ እየሰራ መኖራችን ደስ ይላል።
Okay እሱ ደግሞ ትልቅ ነገር ነው እያልሽ ነው።
በዚህ ጊዜ
ቀጣዩ ጥያቄ ምንድን ነው የሚሆነው? እንግዲህ በ4 ዓመት ቆይታችሁ ውስጥ እንግዲህ የሰው ልጅ ስጦታ ይሰጣጣል አይደል? እስቲ ማትረሳው ስጦታ ሰጥታ ታውቃለች ወይም አንቺ ስጦታ ሰጥተሽ ታውቂያለሽ? አንተ ስጦታ ሰጥተህ ታውቃለህ?
ብዙ ነው ብዙ ነው። ያው ስጦታዎችን ሁላ አልቆጥርም። ደስተኛ
በዚህ ስጦታ በጣም ነው የምወደው።
ስለዚህ ስጦታ ያንበሸብሻል ማለት ነው።
አይቀርልህም እንዲህ ከወደደች ደግሞ በየቀኑ እጅ ነው የሚታየው ስትገባ ወደ ቤትህ። አሁን ደግሞ almost ብዙ ሰዓታችንን አብረን spend ስለምናደርግ ባለችን ሰዓት ድንገት ወጣ ስንል ማታ ላይ አብረን እራት መብላት፣ ጥሩ time ኦችን አብረን ማሳለፍ ነው። በፊት ያው ስለማንገናኝ ብዙ ነገሮችን እንሰጣጣለን። Still ነው አለ።
ትክክል።
ግን የእሷ ደግሞ የስጦታ መውደዷ ከፍ ስለሚል ስለማውቅ እሰጣታለሁ።
ስለዚህ ትሰጣታለህ ማለት ነው።
ለየት ብዬ የምለው ነገር አይደለም። ሁሌም ስለምሰጣት ደስተኛ ሆኜ ሁሉም ነገር እኔ የምሰጣት ለእሷ ነው።
አንቺስ?
እኔ በየሬ ተቀባይ ነኝ።
ተቀባይ ነሽ ትሰጫለሽ።
ተቀባይ ነኝ።
እሺ፣ ስለ ስጦታ እንግዲህ ይህንን ካወራን ቀጣይ ጥያቄ ምን መሰላችሁ? ቤተሰቦቻችሁ ያውቃሉ? እስኪ አንቺ ቤተሰብ አለሽ? አንተም ቤተሰብ አለ? ቤተሰቦቻችሁ ያውቃሉ?
ማለት ያው real አሁን ለማስተዋወቅ ጋብቻ አለ አይደለ?
ትክክል።
ሽማግሌ ምናምን ላኩ ምናምን ምናምን I think ጓደኛ እንዳለኝ ምናምን ያውቃሉ።
እሺ።
ግን
አሁን 2 ዓመታችሁ ነው አንድ ላይ ነው የምትኖሩት መሰለኝ። አንድ ላይ ነው የምትሰሩት።
የእሱ ቤተሰቦች ብዙ ጊዜ ከኔ ጋር እንትን አይሉም፣ በቤተሰብ ምናምን እንትን ይላል።
እሺ። አልገባኝም። አስረጂኝ። እኔ በደንብ አፋጥጣለሁ ሰው እና እስቲ አዎ።
በአጭሩ ለማስረዳት የእኔ ቤተሰቦች እዛ ሀገር ናቸው።
እኔ ስለማፋጥ
እኔ ደግሞ እንዳየኝ በፊትም የነበርኩት እዚህ አዲስ አበባ ተከራይቼ ነው።
እሺ።
ላዳ ሹፌር ስለነበርኩኝ እሷን ካገኘኋት በኋላ ያው ይህንን መስርተን አብረን መኖር እናሳልፋለን ጊዜ እሷን ቤተሰቦች ነው የሚያውቁት። እኔ በቤተሰቦች ትንሽ ወገብ ስለሚያጠብቁ ሽምግልናው ምናምን ስለሚያስቡ በደንብ ትውውቃችንን ማድረግ የፈለኩት የዛ ጊዜ ነው።
እሺ።
እኔንም የእሷን ቤተሰብ ለማክበር ይሄንን ማስበው።
ስለዚህ አንተ ቤተሰቦች አያውቁም?
አያውቁም።
አያውቁም ጭራሽ?
አዎ።
ለምን?
ያው ክልልም ስላሉ እኔም እዚህ ስላለው ይህን ያህል
እሺ። ያንቺ ቤተሰቦች?
ባይገርምህ በጣም ነው በቃ አለ አይደለ? ስለዚህ ነገር እንጨቃጨቃለን ብዙ ጊዜ ከእሱ ጋር።
ለምን?
እኔ እንጃ አላውቅም። የእሱ ቤተሰብ አለማወቃቸው plus ደግሞ የእኔ ቤተሰቦች ያውቃሉ ቶሎ ብለሽ ምንድን ነው ምናምን ማለታቸው በቃ በጣም ነው የሚጨቀጭቁት።
አይደለም ሁኔታው ጊዜው
እና አይደለም አንተ እንደዚህ አይደለም፣ የእኔ ቤተሰቦች ታውቃቸዋለህ።
አሁን እንድትጨቃጨቁ አይደለም።
አይ no አይደለም፣ እንትን አንለካም ይገባኛል።
አሁን የጥያቄ አንስቶባችሁ ነው ልነግርሽ እኮ ነው።
አንተ ከማይ
ይኸውልሽ እኮ
የኔ ያውቃሉ፣ I think ያውቃሉ።
የአንቺ ቤተሰቦች ያውቃሉ ሁሉም
አዎ እንዲሁም ለምንድን ነው የማትጠቃለለው? አግቢ በቃ ምንድን ነው ምናምን ምናምን አዎ
ቶሎ አግቢ።
ያው ጊዜው አለ እኮ ብዬ እኮ ነው።
እዚህ ቤተሰብ ምናምን ጊዜ ጊዜ መች ነው ጊዜ ፍቅር እንዴ?
በጊዜው ብቻ ትንሽ ጊዜ
አስበው አሁን 2 ዓመታችን ነው አብረን መኖር ከጀመርን፣ 4 ዓመት በትውውቅ ኖረናል። አስበው 2 ዓመት 2 ዓመት 4 ዓመት።
ይደርሳል።
አይበቃም?
የአንተ ቤተሰቦች ቢያውቁ አሪፍ ነበረ።
አይ ይደርሳል። ገና ነን።
መች እንደሚያውቁ አላውቅም።
ገና እየተዘጋጀ ነው።
ያው ዋናው ላይ ስለሆነ
እሱ ራሱ አላመነበትም መሰለኝ። ብቻ አይ
አላምንበትም ማለት
ያው ቤተሰቦቼ ወግ ስለሚያጠብቁ ፈርቼ ነው እሱ ለዛ ነው እንጂ ገና ነው።
ይከብዳል ማለት።
እሺ ወደ ቀጣዩ ጥያቄ እሄዳለሁ። ቀጣዩ ጥያቄ ምን መሰላችሁ? ጓደኛ ጋር እሷ ጋር ደውለህላት ወይም ደግሞ አንቺ ጓደኛሽ ጋር ደውለሽለት ስራ ቦታ ነኝ ብሎሽ ካፌ ወይም ደግሞ መንገድ ላይ ከሴት ጋር ብታየው ምን አይነት ስሜት ይሰማሃል? አንተም እንደዛው ቤት ተኝቻለሁ ብለህ ከወንድ ጋር ብታያት ምን አይነት ስሜት ይኖራል? ምን ታደርጋለህ?
ያው እንደ ወንድ ልጅ ይከብዳል።
ምን ታደርጋለህ? ማለት ምን ታደርጋለህ?
ያው አንደኛ ነገር ያው በሰዓቱ ሲሆን እና አሁን እንደምታወራው ላይሆን ይችላል።
እሺ።
ግን ብዙ ከባድ ነገር ሊፈጠር ይችላል።
ምን እኮ እስኪ እኔ
ያው ንዴት አለ፣ ብስጭት አለ። ለምን መሰለህ እሷ ያለችኝ ሌላና የሆነውን ስታይ እናደድባታለህ።
ስለዚህ እዛ ቦታ ላይ ትጣላለህ ወይስ ደግሞ ታናግራታለህ ወይስ ትረጋጋለህ?
እኔ በቃ ፊት ለፊት ጠይቃ እዛው ቦታ ላይ ሄጄ እንዲህ ብለሽኝ ነበር ብዬ መጠየቅ ነው የምፈልገው።
ምን ነው? ሄደህ ትጠይቃቸዋለህ? አንቺ ብትሆኚስ
ኧረ ኢየሱስ እንደዚህ እንዲህ ብላኝ ነበር ምናምን ምናምን እንዲህ ምን ማለት ነው?
ምን ታደርጊያለሽ?
ሲጀመር እኮ ነገር እየውን እሱ ያውቀዋል እዚህ ቦታ ነኝ ምናምን አለ። እኔ ደግሞ ፊት ለፊት እዛ ጋር እያየሁት ነው እንጂ ኧረ በጭራሽ እዛ ሁለታቸውም በመጫጨቃቸው
ስለዚህ ሄደሽ ታናግሪዋለሽ ማለት ነው።
ትጠያለሽ ማለት ነው።
በጣም እንዴ ማለት ይሄ እኮ አይደለም reality እኮ ነው፣ እየዋሸኝ ነው፣ ንግግሩ አይደለም።
በመነጋገር አታምኚም ማለት ነው።
እውነታውን ቢነግረኝ እኮ ለእኔ nothing ምንም አይመስለኝም ነበረ፣ ግን ዋሽቶኝ ነው።
ስለዚህ እዛው እጣላለሁ ያልሽ ነው።
አዎ።
ግን ያው በመነጋገር ደግሞ ብታደርጉት አሪፍ ነው። አንተም እንደዛ ብታያትም ያለውን ነገር solve ለማድረግ ተነጋግራችሁ ነው።
ያው የመጀመሪያው ነጥብ ለምን አስፈለገ ቤት ማለቱ ብዬ ነው። ለሰውኛ
አንተም ትጠይቃለህ፣ እሷም ሁለታችሁም አንድ አይነት ነው በቃ ያላችሁ ነገር።
አዎ።
እሺ ቀጣዩ ጥያቄ ምን መሰላችሁ? እስኪ የሚያስማማችሁ ነገር እስኪ
ሁለታችንም በስራ
የሚያስማማችሁ ስራ ብቻ
ስራ።
ለየት አድርገህ ስራ፣ ሁለታችንም ስራችን ላይ concentrate ስራ ላይ አንደራደርም።
ስለዚህ ስራችሁ በደንብ አግባቡ የሚያስማማችሁ ስራ ብቻ ነው።
ስራችን ላይ ስራ ነው። ትልቁ ህልም ስላለን ስራችን
ስለዚህ ስራችሁ
ትምህርቱ ያስፈልግ እንጂ ጥሩ አሰሪ ስራ ነው የሚያስማማው።
እሺ እሺ ከማትወጂለት መጥፎ ባህሪ፣ ከማትወጂለት አንተ ከማትወድላት መጥፎ ባህሪ እስኪ አንዳንድ ነገሮች ንገረኝ። መጥፎ ባህሪ አለ?
እኔ ያልኩት ካልሆነ የምትለው
እኔ በጣም የሚያስጠላኝ ነገር እንደው ታውቃለህ፣ እግዚአብሔርን ነው የምልህ። በቃ የሆነ ነገር ብዬው ይህ ጊዜ ይደርሳል እኮ ይሆናል እኮ ግን እንደዚህ እኮ ነው ምናምን ምናምን።
እሺ አይደለም ተራ በተራ ልጠይቃችሁ። እሺ አንተ ቆይ እውነቴን ነው።
አይ
ቆይ አንቺ አቁሚና አንተ
እኔ ከእሷ ልል የምችለው ካልሆነ የምትለው እኔ ያልኩት ካልሆነ፣
እኮ እስኪ አብራራ። እሷ ያለችው
እኔ ያልኩት ካልሆነ ሁሉም ነገር ላይ እኔ ያልኩት ካልሆነ የምትለው ሰርጉም ሲሆን አሁንም ካልሆነ ብላ ግግም የሆነ ነገርም ሲሆን የቤት ኪራይም ሲሆን ሁሉም ቦታ ላይ እሷ ካልሆነ እኔ ያልኩት ነው የምትለው ነገሮች
ምንም ነገር ይሁን ስለዚህ እኔ ያልኩትን ካልሆነ ታኮርፋለች ማለት ነው፣ ትበሳጫለች።
እሱ ይበሳ እኔም ያናደኛል፣ እሷም በእሱ ትናደዳለች።
ስለዚህ ይሄ ባህሪዋን አትወድላትም።
አልወድም።
ስለዚህ ምን ታድርገው ታስተካክለው?
በደንብ
የሰማሽዋ
ያው
መቻቻል እስካለባችሁ ድረስ
ሁለት ሰው ከሆነ እኔ ያልኩት ብቻ ማለት ነው ደስ ይለኛል።
ስለዚህ ሁለቱም ማጣጣም ነው።
ሁለቱም
እሺ አንቺስ?
እኔ ጊዜው ይደርሳል፣ ጊዜው እኮ ስላልደረሰ ነው እንደዚህ ነው ምናምን ቆይ ምናምን ምናምን ደስ አይለኝም።
መረጋጋት ነው። ቆይ ማለት አልገባኝም።
ቶሎ ያደርገኛል ነገሮችን ቶሎ
ይሆናል አይደለም የሆነ ነገር ብዬው እንደዚህ እኮ አይደለም ይደርሳል እኮ እንደዚህ እኮ ነው ምናምን ጊዜው እኮ አይደለም ምናምን አልወድም።
Okay
በቃ ማድረግ ያለብን ነገር ካለ ዛሬ አሁን ማድረግ ነው በቃ አለቀ።
ስለዚህ ይሄ action ወዲያው ስለዚህ ይህን ባህሪ ትጠላለች ማለት ነው። Late አትሆን ነው።
እሺ በለኝ።
ግን መረጋጋት እኮ አሪፍ ነገር ነው። አሁን እሱ መረጋጋትና ማስተዋል አሪፍ ነገር ነው። ነገሮችን አስተውሎ መጓዝም ትልቅ ነገር ነው ብዬ አስባለሁ።
እኔ
ለነገ ጥሩ ነው።
የችኮላ ነገሮች መጥፎች ናቸው። Okay እንደ idea ነው።
ለነገ ተረጋጋንበትን ስንሰራ ነው የሚሻለው።
እሺ already እኮ ዞሮ ዞሮ ያሳምነኛል እኮ ግን ድርቅ እልበታለሁ እንጂ።
እሺ እንግዲህ አስተካክል እየተባልክ ነው። እሺ ቀጣይ ጥያቄ የሚሆነው ምንድነው? የምትወድላት ወይም ደግሞ የምትወድላት እስኪ ጥሩ እና በዚህ ብትቀጥልበት በዚህ ብታሻሽል ብለህ የምታስበው ነገር ካለ በዚህ አጋጣሚ እንግዲህ እሺ
በጣም ለስላሳ ነች፣ ጎበዝ ሰራተኛ ነች፣ ትንከባከበኛለች።
እሺ
ሁሌም እንዲሆን የምፈልገው እሱ
ስለዚህ በዚሁ ቀጥልበት እያልካት ነው።
በደንብ
እንክብካቤ የሰማሽ ነው። እንክብካቤውንም ሁሉንም ነገር በዚሁ ቀጥልበት ነው።
በደንብ አንተ ይሄንን ተስማምቶ
በዚህ አጋጣሚ ተነገረልኝ።
እሺ ተስማምተዋል።
ተስማምቶኛል ተስማምቶኛል በደንብ አዎ።
እንክብካቤ ተስማምተዋል።
ቁርስ ምሳ እራቴ በሚገባ ነው ይዘጋጃል።
እሺ አንቺስ በዚሁ ቢቀጥል በዚሁ ቀጥልበት የምትይው ነገር ካለ በዚህ አጋጣሚ
First ስጦታው
ስጦታውን ቀጥልበት። እሺ
በደንብ ከዚህ በላይ
ስጦታው ላይ focus አድርገሽ። እሺ ሌላስ?
እና ከጥሩ ባህሪ ያው
ከጥሩ ባህሪ ይሄ ባህሪ አሪፍ ነው፣ በዚህ በዚህ አድርገህ በዚሁ ቀጥልበት የምትይው ነገር ካለ በዚህ አጋጣሚ።
ስራ ላይ ያለው ነገር ደስ ይለኛል። Focus ያደርጋል ስራ ላይ፣ እሱ ነገር ያው በዚህ ቢቀጥል ደስ ይለኛል። ከዚህ በላይ መስራት እንችላለን። እንደዛ ከሆነ ያው በዚህ ቀጥልበት።
ስለዚህ ጥሩ አድርጎ ይረዳሻል ማለት ነው። ስለሚረዳሽ ያው ስራችሁን በዚሁ አድርጋችሁ በዚሁ speed መቀጠል ማለት ነው። ያው እንግዲህ ሰምተሃል።
አዎ የተሻለ ነው።
እሺ የመጨረሻው ጥያቄ የሚሆነው ምንድን ነው? ጥያቄያችሁን ከጨረሳችሁ
በዛ ግን ምንድን ነው ጥያቄው?
አበዛሁባችሁ፣ ጨርሻለሁ።
አዎ ስራ
ስጦታው ምን አይነት እንደሆነ በቃ ጓጓሁኝ በጣም።
አይ ሰዓታችሁን እንዳልሻማባችሁ by the way እኔም ስለሚሄድ የመጨረሻ ጥያቄ ልጠይቃችሁ። የመጨረሻው ጥያቄ የሚሆነው ምን መሰላችሁ? ያው ሽልማታችሁን እንግዲህ የት ልትሄጂ ነው?
እሺ ነገሩ መጣ ነገር እስከዛ ይመልስልሃል።
እሺ ቆይ ልምጣና አንድ ላይ ልጠይቃችሁ።
የባሏን ስጦታ አስገዛ ብለኛል።
እሺ ምን ሰጥተህ ታውቃለህ? ቁም ነገር።
ብዙ ቁጥር የሴት ልጅ እኮ ትንሽ ነገር ነው የሚያስደስታት።
እሺ ሌላ ጥያቄ ልጠይቅህ። ማለት ቤተሰብ ማስተዋወቅ ለምን ማለት ቤተሰቦች አሉ? በእውነት ለምን?
ብዙ ማስተካከል
ብዙ የምታስተካክለው ነገር አለ? ሰዓቴም እየረፈደ ስለሆነ አንድ የመጨረሻ ጥያቄ ልጠይቃችሁና በቃ
እሺ አልነገርከውም?
አልነገርኩትም።
እሺ ይቅርታ።
አንቺ ያለሽማ እሺ
እሺ የሆነ ዕቃ እኮ ነው። እሺ
እሺ የመጨረሻው ጥያቄ የሚሆነው ምን መሰለሽ? የመጨረሻው ጥያቄ አሁን ዝግጁ ነሽ? እሺ የመጨረሻው ጥያቄ የሚሆነው ስልካችሁ ተቀያይራችሁ ታውቃላችሁ? ወይም ስልክሽን አንተ ጠይቃ ስልክህን አይተኸው ታውቃለች?
የኔ normal የኔማ ይጠቀምበታል። ኧረ ችግር የለውም።
Okay ያንቺን ስልክ እሱ ይጠቀምበታል።
አዎ አዲስ ነገር የለውም። አይገርምም።
ይህን ያህል አስፈላጊ ነው
የእሱ ግን አሳይቶኝ አያውቅም።
መጠየቁ መጠየቁ
ምን ችግር አለ?
ያው ስልክ እንደ ግላ የምትጠቀሚው
የእሷን ስልክ ትጠቀማለህ አንተ መሰለኝ።
አዎ በደንብ
ያው at some point ላይ የሆነች ነገር ካስፈለገኝ ነው እንጂ ይህን ያህል
ያንቺን ስልክ አይተኸው ታውቃለች?
አታውቅም።
እሺ ስለዚህ ምን አደርጋለሁ መሰላችሁ?
ዛሬ አየዋለሁ፣ ዛሬ አየዋለሁ እኮ።
ችግር የለውም። እሺ የመጨረሻው ጥያቄ የሚሆነው አሁን እንዳልኳችሁ ስልካችሁን ፈትሽና ስልካችሁ ላይ ምንም አይነት ነገር ካላገኘው ሽልማት ሸልሜያችሁ እሄዳለሁ።
ማየቱ ይሄን ያህል አስፈላጊ ነው ስልኩ?
ምን ችግር አለ?
አዎ ባየው ሽልማት ሰጣችኋለሁ።
ተከራከርከው? እስካሁን ጥያቄ እየጠየቀ አልነበር እንዴ? እንጂ
ያው አለ privacy ሊኖረን ይችላል አይደል?
ምን አይነት privacy ምንድን አለን እናንተ privacy?
ስልካችሁ ውስጥ ያሉን አንዳንድ ነገሮች ያው አንቺ ስልክ ውስጥ ምንም ባየው ደስ ይለኛል።
ችግር የለውም።
ስልክሽን ያውቀዋል እሱ አይደል?
ይኸው ያውቀዋል።
ስለ ሰተን ማሳየቱ ምንድን ነው ነጥባችን ሲጀመር ማለት ነው።
ምንድን ነው አንተ በጣም ክርክር አበዛህ እንዴ? ምን ሆነሃል? ስልክ ሲባል በጣም እንትን አለብህ።
አይደለም ስልኳን ታውቀዋለህ እኮ ነው። እኔ አሁን ጥያቄው እኮ ስልክ
ሰው አስቀምጠናል። አሁን ይኸውልሽ ክርክር አያስፈልግም።
የኔን ስልክ ታውቀዋለህ? ይኸው እንካ የኔን ስልክ።
ሰው አለ እንዴ? እጭ እንዳይነሳብሽ።
ምንድን ነው ሰው ክርክር እየተከራከ በና እንዲሁም ስልክህን አምጣው። ተው የኔን ስልክ ስልክህን አምጣው።
አቦ አቦ ዘርቢያ እንዴ ሰው ፊት ለምን ነው የምከራከረው? እንዴ ሰው እኮ ይሰማናል እኮ ስራ ቦታ ላይ ነው።
እኔ ዞር በይ፣ እኔ ዞር በይ።
ያው ተነሳ።
ምን ማለት ነው? ስልክህን አምጣው፣ ስልክህን አምጣው፣
ይኸውልሽ የፈለገ ይቅረብ። ስጦታ አንተ እኮ ነው የምትበጠብጠን። ለምን አትወጣልንም
ምን አደረኩኝ እኔ? ስልክ ማሳየት ምን ችግር አለው?
እንዴ?
ስልክህን አምጣው፣ ስልክህን አምጣው።
ሰው ፊት ነን። ኧረ እባክሽ ሰው እያየሽ ይሄን ያህል መሆንሽ ምንድን ነው?
አሁን ማለት ብቻውን አንቺ ምን የመቀሱ እንዴ ምን ሆነሻል?
ቶ አንተ ክፈተው፣
ይኸውልህ እኮ ያንተ ጦስ እኮ ነው።
ክፈተው፣ ስልኩን ክፈተው።
ስልኬ ምን ያው ምን ፈለግሽ?
እንካ እንካ፣ በስነ ስርዓት
ተነሳብሽ። ሰው ፊት እንዲህ መሆናችን ምንድን ነው ነጥቡ?
እፈልገዋለሁ። ተነሳብኛ። እንኳን ደስ አለ።
አዎ
ክፈተው። ቴሌግራሙ
ምን አለሽ? አሁን ምንድን ነው እንዴ?
እሺ ስልክ ታውቀዋለህ? ምንድን ነው ይሄ እኮ የሚያጨቃጭቅ ነገር እኮ ነው።
አንተ እኮ ነው ይሄንን ሁላ የምታስነሳው እኮ።
ኧረ አንተ አሁን እዚህ ጋር ጎረቤት ነው ይሰማችኋል እኮ። ምንድን ነው እሱ? ምንድን ነው? ምን አይተሽ ነው ይሄ የሚያጨቃጭቅ ነገር? የአንተ ልጅ
ይሄን ሁላ አንተ እኮ ነው የምታስነሳው። ምንድን ነው? ምን
ምንድን ነው?
ምን
ምንድን ነው የማየው? ነው ወይስ አይኔ ነው?
ምንድን ነው የተፈጠረው ነገር?
ወይሱ ክፈተው እስኪ ምንድን ነው የሚለው? እያየኸው ነው ፎቶ ልጅ
ምንድን ነው? ምን ሆነሽ ነው? ምን አይተሽ ነው? ምን ሰማሽ?
ምን ማለት ነው?
እንኪ ያወራች ነው እሱ።
ውጣ ውጣልኝ!
ሰው ፊት ነሽ። ኧረ ተረጋጊ፣ ሰው ይሰማናል።
ይኸውልህ ስትዋሸኝ ነበር።
ልጆች አይደሉ ምንድን ነው ልጅ ምናምን እኮ ነው።
የማን ናቸው ልጆች?
አንተ እኮ ነው ይሄንን ሁላ እኮ የምታስነሳው እኮ።
የማን ናቸው? ማናት? ማናት? ንገረኝ! ማናት? ማናት?
ምን አይተሽ ነው
ኧረ በቃ
እንዴ? አንተ እኮ ነው ይሄን ሁላ እኮ የምታስነሳው እኮ።
ስትዋሸኝ ነበረ። እውነቱን ነው እሱ። ምንም አልዋሸም። እውነቱን ነው።
ምን ነው የምትይው?
አንተ ውሸታ!
አንተ አየህ አይደለ እ
በቃ አሁን ዝም ብለህ በቃ ሂድ። እሺ አሁን
በማያገባ ገብተህ የምትበጠብጠው።
እሱ ምንም አላደረገም።
ቤተሰቦች እንግዲህ እንዳያችሁት ነበር ፕሮግራም እንግዲህ ይህን ይመስል ነበር። የሳምንቱ ፕሮግራም ይሄን ይመስላል ማለት ነው። ዛሬ እንግዲህ ሞል ላይ ወጥቼ አንዳንድ ነገሮችን አይቼ ነበረ። ጥንዶችን ፍለጋ ወጥቼ ነበር፣ ግን አጋጣሚ ሆኖ ጥንዶች ሆነው ተገኙና እነዚህ ሰዎች እንግዲህ interview አድርጊያቸው አልተሳካልኝም ማለት ነው። መሸለምም አልቻልኩኝም፣ አልተሳካልኝም። መልካም ሰው ወይም ደግሞ ታማኝ ሰውም አላገኘሁም ማለት ነው። ምንም ማድረግ አልችልም። ታማኝ ቢሆን ኖሮ እሸልማችሁ ነበር። በዚህ አጋጣሚ ግን አንድ መልዕክት አለኝ። መልዕክት ምንድነው? ለጥንዶች ታማኝ መሆን ለራስ ነው። ታማኝ መሆን ለራስ ነው። እምነትም ለራስ ነው። ችግራችንን እንግዲህ በመነጋገርና አንዳንድ ነገሮችን በማውራት ቁጭ ብለን በመነጋገር እንግዲህ መፍታት እንችላለን ማለት ነው። ስለዚህ ችግሮቻችሁን በመነጋገር እንዲሁም ደግሞ የነበራችሁበትን background ህይወታችሁን ደግሞ ለምትወዱት ሰው ነው ለምታፈቅሩት ሰው ደግሞ መናገሩ አሪፍ ነው ብዬ አስባለሁ። ስለዚህ ታማኝነት ለራስ ነው። አንድ ነገር ደግሞ ጠቁም አድርጊያችሁ ማለት የምፈልገው ነገር አለ። እውነት ትቀጥናለች እንጂ አትበጠስም ይባላል። እውነት ይቀጥናል እንጂ አይበጠስም። ስለዚህ እውነትን ይዞ ስለሚዘልቅ እውነት ያላችሁ ሰዎች በጣም አሪፎች ናችሁ። ግን ምንድነው ታማኝ ለመሆን ደግሞ ራሳችንን ዝግጁ ማድረግ እና ብቁ ማድረግ መቻል አለብን ብዬ አስባለሁ። መልካም ሳምንት ይሆንላችሁ። እንግዲህ የሳምንቱ ፕሮግራም ይህን ይመስል ነበር። ጨርቆስ ሾው ዳኒ ብራስኮ። Subscribe አድርጉ፣ subscribe አድርጉ፣ like እና share በማድረግ እንግዲህ ለቤተሰቦቻችሁ ወይም ለወዳጅ ዘመዶቻችሁ እንዲደርስ እንግዲህ አድርጉላቸው። እወዳችኋለሁ። ሌላ የጥንዶች ፕሮግራም loyalty test እንግዲህ ይዤላችሁ እመጣለሁ ማለት ነው። በአዳዲስ ፕሮግራሞች ይዤላችሁ እመጣለሁ። መልካም ጊዜ ይሁንላችሁ። ጨርቆሴ ሾው ከእናንተ ጋር ይቀጥላል። ዳኒ ብራስኮ big up።